ይህ ኢትዮ ቢላል ቲዩብ ነው። ዓላማችን የደረሰንን መረጃና እውቀት ለሁሉም ይደርስ ዘንድ መትጋት ነው። የኢትዮ ቢላል ቲዩብ የፌስቡክ ገጽ like በማድረግ እርሶም የዚህ እውቀትና መረጃ ተጠቃሚ ይሁኑ። ኢትዮ ቢላል ቲዩብ። የዛሬው የኢትዮ ቢላል ቲዩብ broadcast list ወይም የውስጥ መስመር ዳዕዋ ፕሮግራማችን የቁርአን ውበት በኡስታዝ ኻሊድ ክብሮም ነው። መልካም ቆይታ ከፕሮግራሙ ጋር።
أعوذ بالله السميع العليم من الشيطان الرجيم. بسم الله الرحمن الرحيم. الحمد لله رب العالمين، والصلاة والسلام على رسول الله صلى الله عليه وسلم. سبحان الذي خلق السماوات والأرض، وسبحان الذي أنزل الفرقان على عبده ليكون للعالمين نذيرا، وسبحان الذي أرسل رسوله بالهدى ودين الحق ليظهره على الدين كله وكفى بالله شهيدا، وأشهد أن لا إله إلا الله وحده لا شريك له، وأشهد أن محمدا عبد الله ورسوله وصفيه ومن خلقه وخليله، أرسله الله تعالى رحمة للعالمين. وبعد، عباد الله، يقول الله ربنا جل وعلا في سورة الحج بعد أن أقول أعوذ بالله من الشيطان الرجيم. بسم الله الرحمن الرحيم. ومن الناس من يعبد الله على حرف، فإن أصابه خير اطمأن به، وإن أصابه فتنة انقلب على وجهه خسر الدنيا والآخرة، ذلك هو الخسران المبين. يدعو من دون الله ما لا يضره وما لا ينفعه، ذلك هو الضلال البعيد. ذلك هو الضلال البعيد. يدعو لمن ضره أقرب من نفعه، لبئس المولى ولبئس العشير. إن الله يدخل الذين آمنوا وعملوا الصالحات جنات تجري من تحتها الأنهار، إن الله يفعل ما يريد. رب اشرح لي صدري ويسر لي أمري واحلل عقدة من لساني يفقه قولي، آمين يا رب العالمين. አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድ የፕሮግራማችን ተከታታዮች፣ ይህ የቁርአን ውበት የተሰኘው ፕሮግራማችን ነው። ዛሬው ርዕሳችን ጠርዘኝነትና ልልነት ይላል። ትንሽ ለየት ያለ ነው። ጠርዘኝነትና ልልነት። ልልነት ምንድነው? ጠርዘኝነት ምንድነው? ኢንሻአላህ እንቃኛለን። ቁርአን የሰው ልጆችን አስተሳሰብና አመለካከት ለመቀየር የመጣ መጽሐፍ ነው። ሰዎች ትክክለኛውን አመለካከትና አስተሳሰብ ሊኖራቸው ይገባል ህይወታቸውን ለመምራት። ስለዚህም በዓለማችን ላይ የተለያየ አይነት አስተሳሰብ ይመጣል የሰው ልጆች ህይወታቸው የተሻለ እንዲሆን ለማድረግ። ለምሳሌ ዲሞክራሲ፣ ለምሳሌ ፌዴራሊዝም፣ ካፒታሊዝም፣ ሶሻሊዝም፣ ኮሚኒዝም። እነዚህን አስተሳሰቦችና ፍልስፍናዎች ዓላማዎቻቸው ምንድነው ሲባል ዓላማዎቻቸው የሰው ልጅ ህይወትን በተሻለ መንገድ እንዲኖር ከማሰባችን የተነሳ ተጨንቀን ተጠበን ተፈላስፈን ያመጣነው ideology ወይም አስተሳሰብ ነው ይሉናል። መልካም ጥሩ። ቁርአን የሚያቀርባቸው ideology ዎች አሉ፣ አስተሳሰቦች አሉ። እኔና እናንተ ልንይዘው የሚገባው አመለካከት ሶስት ነጥቦችን አነሳለሁ። እነዚህ ሶስት ነጥቦቹ ላይ መቃኘው ግን አንዱን ብቻ ነው። በእስልምና ስለ ጽንፈኝነት፣ ጠርዘኝነት እና መካከላዊነት ወይም ሚዛናዊነትን ያስተምራል ቁርአን። ጽንፈኝነት ማለት ምን ማለት ነው? ጽንፈኝነት ማለት ከሃይማኖቱ እስልምና ከሚያዘው ህግና ስርዓት ድንበር ጥሶ መውጣት ማለት ነው። ለምሳሌ ቀላል ነገር ልስጣችሁ። ሱፍ መልበስ የካፊሮች ልብስ ነው እና ሱፍ ሙስሊሞች ሊለብሱ አይገባም የሚል ሰው ካለ ይሄ ጽንፈኛ አመለካከት ነው። እንዴ እንደውም ይሄ ከጽንፈኝነትም አልፎ መሀይማዊ አስተሳሰብም ጭምር ነው። ምክንያቱም እኔ የምቀረጽበት ካሜራ ካፊሮች ናቸው ያመረቱት። የምንጠቀምበት ስልክ ቴክኖሎጂ የማን ነው ቢባል ኮምፒውተሩም፣ ቤታችን ያለው ቴሌቪዥን፣ ቤታችን ያለው ማንኛውም የቴክኖሎጂ ውጤት፣ እዚች ላይ ያለችው mic፣ እያንዳንዱ ነገሮች ማለት ይቻላል most of them ቴክኖሎጂውን ያገኘነው ሙስሊም ካልሆኑ አካላት ነው። ስለዚህ መቆም አለብን ሁሉንም መጠቀም። ምን ማለት እንደሆነ ጽንፈኝነት በትክክል በትክክል ካልገባን ብዙ ችግር ውስጥ ነው የምንገባው።
ስለዚህ ይሄ ጽንፈኛ አስተሳሰብ ነው፣ መሀይባዊ አመለካከትም ጭምር ነው። ተግባብተናል። ስለዚህ ምንድን ነው የምንለው እኛ? ጽንፈኛ አመለካከት ማለት ድንበርና መስመርን የሳተ፣ እስልምና ከሚያመላክተን አስተሳሰብ የዘለለ አመለካከት የሚመለከት ጽንፈኛ ይባላል። ጽንፈኝነትን በተመለከተ ሱረቱ ኒሳ ምዕራፍ 4 ቁጥር 171 ላይ አላህ ለአህለል ኪታቦች ለመጽሐፍት ባልተቤቶች ድንበር አትለፉ ይላቸዋል። ድንበር አትለፉ። ስለዚህ ስለ ድንበር ማለፍን ወይም ስለ ጽንፈኝነት ያስተምራል ማለት ነው። ርዕሳችን ስላልሆነ እሱ ላይ ብዙ አንገባም። ሁለተኛው የሚያስተምረን ነገር ምንድነው? ሚዛናዊነት ነው። ሚዛናዊነት፣ መካከለኝነትን። በዋነኝነት የቁርአን አስተምሮት ሁለት ነገሮችን ይቃወማል። ጽንፈኝነትን፣ ድንበር ያለፈ አስተሳሰብን፣ ድንበር ያለፈ ተግባርን። ሌላው ደግሞ ሁለተኛ የሚቃወመው ጠርዘኝነት ነው። የዛሬው ርዕሳችን ጠርዘኝነት ነው። ጠርዘኝነት ማለት ጫፍ ላይ መሆን ማለት የአንድ ነገር ጠርዝ አለ አይደል? ጠርዙ ጠርዘኝነት ስንል ጫፍ ላይ መሆን ማለት ነው። ለእስልምና ጫፍ እንድንሆንም አይፈልግም ኢስላም። ለእስልምና ደግሞ ጽንፈኛ ጥግ ደግሞ የሆነ አመለካከት እንዲኖርም አይፈልግም። የሚፈልገን በመሀል ላይ ነው። ሚዛናዊው ማለት ቁርአናዊ አስተሳሰብና አመለካከት ማለት ነው፣ በትክክለኛው መንፈስ። ወከዛሊከ ጀዐልናኩም ኡመተን ወሰጣ ይላል አላህ። ወከዛሊከ ጀዐልናኩም ኡመተን ወሰጣ፣ እኛ እናንተን ወሰጥ የሆኑ ኡማ አድርገናቸዋል። ወሰጥ ሁለት አይነት ትርጉም አለው። አንደኛ ምርጥ ማለት ነው፣ ሁለተኛው መካከለኛ ማለት ነው። ሚዛናዊ ህዝብ አድርገናቸዋል ይላል። የቁርአን ፕሮግራማችን ውበት ነው አይደል? ፕሮግራማችን ሱረቱ በቀራ 286 አንቀጾች አሉት። ሱረቱ በቀራ 286 አንቀጾች አሉት። 286 ሲካፈል ለሁለት የሚመጣው 143 ነው። 143 ነው። ወከዛሊከ ጀዐልናኩም ኡመተን ወሰጣ ይላል። እኛ እናንተን ሚዛናዊ ትውልድ አድርገናቸዋል ይላል። አያው ራሱ ሚዛናዊ ላይ ነው የተቀመጠው። ለምን 186 አያ አለ፣ ሲካፈል ለሁለት 143 ነው የሚመጣው። መሐከል ላይ ነው ያለሁት። አያው ራሱ ይኸው በሱረቱል በቀራ መሀል ላይ ይገኛለሁ። እናንተም ሚዛናዊ ህዝቦች፣ መካከለኛ ህዝቦች እንድትሆኑ ይፈለጋል። ወከዛሊከ ጀዐልናኩም ኡመተን ወሰጣ። ዛሬም ስለ ሚዛናዊነት ብዙ አናወራ፣ ምክንያቱም ርዕሳችን እሱ አይደለም። ርዕሳችን ብዙዎቻችንን እያጠቃ ያለው ነጥብ ምንድነው? ጠርዘኝነት ነው። ጠርዘኝነት ምንድነው? ጫፍ ላይ መሆን። አላህ ሱረቱል ሐጅ ምዕራፍ 22 ቁጥር 11 ላይ ስለ ጠርዘኝነት ያወራል። አሁን ጽንፈኝነት ሱረቱ ኒሳ 171ኛው አያ አየን። ሚዛናዊነት ሱረቱ በቀራ ምዕራፍ 2 ቁጥር 143 አየን። አሁን ጠርዘኝነትን ደግሞ ልልነትን፣ ጠርዘኛ መሆን፣ ጫፍ ላይ ሆኖ አላህን መገዛት ደግሞ ሱረቱል ሐጅ ምዕራፍ 22 ቁጥር 11 ላይ እንዲህ ይላል፣ ወሚነ ናስ ከሰዎችም አሉ መን ያዕቡዱ ላህ ዐላ ሐርፍ፣ አላህን ጫፍ ላይ ሆኖ የሚገዙ አሉ። አላ ሐርፍ ጫፍ ላይ ሆኖ ነው አላህን የሚገዙት። ምን ማለት ነው? ጫፍ ላይ ሆኖ ነው አላህን የሚገዙት ማለት ሲላቸው ነው ሰላት የሚሰግዱት። አንዳንድ ጊዜ ሲላቸው ሰላት ይሰግዳሉ፣ ሲላቸው ነው መልካም ስራ የሚሰሩት። አንዳንድ ከስንት አንዴ ብልጭ ካለበት ነው ቁርአን የሚቀረው። ብልጭ ካለበት ነው እቃ እንኳን ሲወድቅበት ኢና ሊላህ ወይም የአላህን ስም ምናምን የሚጠራው እንጂ ወይ እንትናን ነው የሚጠራት ወይ እንትናን ነው የሚጠራው። እቃ እንኳን ሲወድቅበት ማለት ቀልቡ ላይ አላህ የሚባል ነገር እምብዛም አይወሳም፣ በአንደበቱም አላህ አይወሳም። አላህን ጫፍ ላይ ሆኖ ላይ የሚያመልከው ጫፍ ላይ ሆኖ። ስለዚህ አላህ ምን አለ? ወሚነ ናሲ መን ያዕቡዱ ላህ ዐላ ሐርፍ፣ ከሰዎችም አሉ አላህን ጫፍ ላይ ሆኖ የሚገዙ። ፈኢን አሳበሁ ኸይሩን ይጥመዐነ ቢህ፣ እንደዚህ አይነት ሰዎች መልካም ነገር ከገጠማቸው ይጥመዐነ ቢህ በጣም ይመቸዋል፣ ደስተኛ ሆኖ ይቀበለዋል። ምን ማለት ነው? ጫፍ ላይ ሆኖ አላህን የሚገዛ የነበረ ሰው አንድ ቀን በረመዳን የሚገርም ዳዕዋ ይሰማል መስጂድ ውስጥ። የዚህ ጊዜ ልቡ ክፍት ነው። ወዲያውኑ ያንን አስተምሮ ቀልቡ ስር ያስገባል። ከዛ በኋላ ይቀየራል። አንዳንዴ እንዴ እከሌ ሙስሊም ነው እንዴ ትላለህ ረመዳን ውስጥ መስጂድ ስታገኘው፣ እንዴ ሙስሊም ነው እንዴ? ከዛ በኋላ ከዛ ረመዳን በኋላ ቋሚ የሆነ አምስት ወቅት ሰላት መስጂድ ሰጋጅ ሆኖ ታገኘዋለህ። ለምን? ጠርዘኛ ነበር ይህ ሰው። አንተ ሁላ ሙስሊም አይደለም ብለህ እስክትገምት ድረስ ጫፍ ላይ ነበር የነበረው። ለዲኑ ልል ነበረ። ግን አንድ ቀን በደረሰው የቪዲዮ ዳዕዋ ሊሆን ይችላል፣ የፌስቡክ ዳዕዋ ሊሆን ይችላል፣ የዋትስአፕ ሊሆን ይችላል፣ የመስጂድ ፕሮግራም ሊሆን ይችላል። ብቻ አንድ ቀን ኸይር ነገር ገጠመ። የዚህ ጊዜ ጠቅለል ብሎ ወደ እስልምና ይገባል። በተቃራኒው አስቸጋሪው ምንድን ነው? ወኢን አሳበሁ ፊትየቱን፣ ፊትና ቢገጥመው፣ ፊትና በሚገጥምበት ጊዜ ችግር፣ ምናልባት የሚወደው ሰው ሊሞትበት ይችላል፣ ልጁ ሊሞት ይችላል፣ ወይ እናቱ ልትሞት ትችላለች፣ ወይ አባቱ ሊሞት ይችላል፣ ወይ ሚስቱ ልትሞት ትችላለች፣ ወይ ንብረቱ ሊከስር ይችላል፣ ንግዱ ሊከስርበት ይችላል። የሆነ ብቻ ችግር ይገጥመዋል። መጀመሪያውንም አላህን የሚያመልከው ምንድን ነው ብለናል? ጫፍ ላይ ሆኖ ነው ሲለው ነው ሰላት የሚሰግደው። የዚህ ጊዜ መጥፎ ነገር ልክ ሲከሰትበት ምን ብሎ ያስባል መሰላችሁ? ይህ ሰው መጀመሪያውንም አላህንም አመለኩት አላመለኩት ችግር የለውም። ስለዚህም ምን ብሎ ያስባል? እንደውም ይሄ የምሰግደውንም ሰላት ራሱ አቆማለሁ። እንዴት አላህ የምወደውን ልጄ ይወስድብኛል?
እንዴት የምወደውን ንግዴን ያበላሽብኛል? እንዴት እከስራለሁኝ? እንዴት ለእኔ ችግር ይመጣብኛል? እንዴት የሚል አስተሳሰብ ውስጡ ይመጣውና ፈተና ሲገጥመው انقلب على وجهه خسر الدنيا والآخرة። انقلب على وجهه ወዲያውኑ ሙሉ ፊቱን ነው የሚያዞረው አለ። እስልምና ምንድን ነው? እስልምና ፊታችንን መሬት ላይ ለአላህ ማስደፋት ነው። እስልምና ፊታችንን واسجد واقترب ነው እኮ፣ فسبح بحمد ربك وكن من الساجدين ነው። ይሄ ነው ዲናችን። ይህ ሰው ግን ልክ ሸር ሲመታው መጀመሪያውንም ጠንካራ አማኝ አይደለም፣ መጀመሪያውንም ሚዛናዊ አማኝ አይደለም፣ ጠርዘኛ ነው፣ ጫፍ ላይ ነው ያለው። ስለዚህም انقلب على وجهه ፊቱን ለአላህ ማስደፋት ሲገባው ከአላህ ፊቱን 180 ዲግሪ አዞረ ይላል። انقلب على وجهه ይሄ ሰው خسر الدنيا والآخرة በዱንያም በአኺራም የከሰረው ማለት ይሄ ነው። ذلك هو الخسران المبين ይላል አላህ። ግልጽ የሆነ ክስረት ይልሃል ይሄ ነው። ለዛ ነው ወንድሞች እህቶች፣ بالله عليكم አምስት ወቅት ሰላት ወቅታችሁን ጠብቃችሁ መስጂድ መስገድ፣ ወንዶቹ እህቶቻችንን በወቅቱ ሰላትን መስገድ፣ ቁርአንን መቅራት፣ ሙስሊም ወንድሞች ጋር እህቶች ጋር ጓደኝነት መመስረት፣ የዋትስአፕ group ካለ መከታተል፣ ኢስላማዊ ፌስቡኮችን like ማድረግ እጅግ በጣም ነው የሚጠቅመው ኢማናችንን ለመገንባት ዱንያችንና አኺራችንን ለማስተካከል። አለበለዚያ ግን ጠርዘኛ እንሆናለን። ከስንት አንዴ አላህን ነው የምናወሳው፣ ከስንት አንዴ ነው ሰላት የምንሰግደው፣ ከስንት አንዴ ነው ረመዳን እንኳን ሲመጣ ኡፍ እንላለን። መጣ ደግሞ لا حول ولا قوة إلا بالله العظيم። ስንት አረብ አለ ረመዳን ሲመጣ ካለበት ሀገር ሌላ ሀገር ይሄዳል፣ አውሮፓ ይሄዳል፣ ወይ ምዕራብ ሀገር ይሄዳል፣ ምዕራብ ሀገር ወይ አፍሪካ ይመጣል፣ ወይ ኢትዮጵያ ይመጣል። ሱብሃንአላህ ረመዳንን የሚያክል ሽሽት ማለት ነው። ረመዳን የሚያክል ወርን ሽሽት ይዘው ومن الناس يعبد الله على حرف። ስለዚህ መጥፎ ነው፣ ከባድ ነው። ذلك هو الخسران المبين አለ። እኔ የሚገርመኝ ምን መሰላችሁ? ሁል ጊዜ አላህ ذلك هو الفوز العظيم ካለ አላህ እኮ ነው ይሄ ምርጥ ስኬት ነው ያለው። ካለ የበለጠ ማን ነው ሊያረጋግጥልን የሚችለው? በተቃራኒው ذلك هو الخسران المبين ካለ ይሄ ግልጽ የሆነ ክስረት ነው ካለ ካላ የበለጠ ሊገልጠው የሚችለው ማን ነው? አላህ ይጠብቀን። በጣም ከባድ። አብዛኛው ሙስሊም ወንድሞቻችን፣ እህቶቻችን፣ አጎታችን፣ አክስታችን፣ በዙሪያችን ያሉ ሰዎች ጫፍ ላይ ነው ያሉት። በጥበብ እንዴት ወደ መሀል እንዲገቡ ማድረግ እንዳለብን መስተዋል ይኖርብናል። يدعو من دون الله ما لا يضره وما لا ينفعه። ይህ ሰው እንግዲህ ጠርዘኛ ሲሆን ከአላህ ፊቱን አዙሮ ሄዷል አይደል? ከዛ በኋላ ምንድነው የሚቀረው? ይህ ሰው ሌላ አካልን ነው የሚለማመጠው፣ ሊጠቅመውም ሊጎዳውም የማይችልን አካልን ይለማመጣል። ذلك هو الضلال البعيد ضلال البعيد። ይሄ ነው እንግዲህ ግልጽ የሆነ ጥመት ይለዋል። ይሄ ነው ይላል። በቃ ይሄ በጣም far gone ነው፣ በጣም ሩቅ የሄደ ነው፣ ጠፍቶ መንገዱ ማለት ነው። يدعو لمن ضره أقرب من نفعه ከጥቅሙ ይልቅ ጉዳቱ የሚያመዝነውን አካል ይጠራል። لبئس المولى ولبئس العشير። ምን አይነት አስቀያሚ የሆነ ረዳት ነው! ምንኛስ አስቀያሚ የሆነ ወዳጅነት ነው። عشير ዝምድና ነው። ስለዚህ ምን ያህል የሚያስጠላ የሆነ ዝምድና ነው የገጠመው ከሰዎች። ከአላህ ፊቱን انقلب على وجهه። ከዛ በኋላ የሚገጠመው ሰው ምንድነው? በጣም የሚያስጠላ፣ መመለሻው የሚያስከፋ፣ ረዳቱ በጣም አስቀያሚ፣ በኩፍር የተጨማለቁት ጋር ይሄዳል። ሊጠቅሙትም ሊጎዱትም አይችሉም። እንጠቅማለን እንኳን ቢሉ ከጥቅማቸው ጉዳታቸው ነው የሚያመዝነው። ስለዚህም አላህ ይህ ሰው እንደዚህ አይነት አመለካከት ያለው ሰው በአላህ ላይ ጥርጣሬ ውስጡ ያሳድርበታል። በዲን ላይ መጠራጠር ይጀምራል። ስለዚህም ከዚህ በኋላ ይሄ ሰው ምን አይነት ሰው ይሆናል መሰለ? ጠርዘኛ ነበር መጀመሪያ፣ የሆነ ክፉ ነገር ነካው። ከዛ ዲኑ ሙሉ በሙሉ እርግፍ አድርጎ ይተውና ምን ይጀምራል መሰለ? ሱረቱል ሐጅ ምዕራፍ 2 ቁጥር 8ን እዩት። ومن الناس من يجادل፣ ومن الناس ከሰዎች አሉ፣ من يجادل في الله بغير علم በአላህ ላይ ያለ እውቀት ይከራከሯል ይላል። ድርቅ ብሎ ይከራከራል ስለ አላህ። እንዴ ትላንትና ሙስሊም አልነበር እንደ ልጅ ምናምን ምናምን ትላለህ። ሰውየው ተቀይሯል completely። ومن الناس ከሰዎችም አሉ በአላህ ጉዳይ ላይ بغير علم ምንም እውቀት ሳይኖራቸው ሲከራከሩ ታያለህ። ولا هدى መመሪያም እንኳን የላቸውም፣ መመራት እንኳን የላቸውም። ولا هدى ولا كتاب منير ወይም ደግሞ ግልጽ የሆነ ብርሃናዊ የሆነ منير የሚባለው ኪታብ ምን አይነት ነው? ለራሱ በርቶ ሌላውን የሚያበራ ነው። እንደዚህ አይነት እንኳን መጽሐፍ የለውም ይላል። ይሄ ቁጥር 8 ነው። ሱረቱል ሐጅ ምዕራፍ 22 ቁጥር 3ን ተመልከቱ። ومن الناس من يجادل في الله بغير علم ከሰዎችም አሉ በአላህ ጉዳይ ላይ ያለ እውቀት የሚከራከሩ። አላህ ለምን እኔ ይሄንን ነገር ለምን ነሳኝ? ለምን ከኔ ወሰደልኝ? አንዳንድ ጊዜ አንዳንድ rarely በጣም የሚያሳዝን ነገር እሰማለሁ። ለምን ከፈርክ ተብሎ ሲጠየቅ አልሐምዱሊላህ ብዙ የሚከፍር ሰው የለም። ግን እንደው ከስንት አንድ እንኳን ሲገጥመን በተለይ እህቶች አካባቢ ላይ አላህ ለእኔ ምን ምን አደረገልኝ የሚሉ ሰዎች አሉ።
አላህ ለኔ ምን አደረገልኝ? አላህ لا حول ولا قوة إلا بالله العظيم። አላህ ላደረገልን እያንዳንዱ ነገር ሂሳብ ቢተሳሰበን ከእስትንፋሳችን ጀምሮ፣ ከአይናችን ጀምሮ፣ ከምንሰማበት ጆሮ፣ እያንዳንዱ heart beating፣ እያንዳንዱ የልብ ትርታችን፣ የምንተነፍሰው አየር፣ እስትንፋሳችንን ሁሉ ነገር አላህ በክፍያና በዋጋ ቢያደርገው ኖሮስ እንዴት የሰው ልጅ ካልነበረበት ስፍራ መጥቶ በሰውነት ማንነቱ ለመኖር የሚያስፈልጉት ነገሮች መተንፈስ፣ ማየት፣ መስማት፣ ማስተንተን የሚችል ሰው ሆኖ አላህ ለኔ እንዴት ምን አደረገልኝ ይላል። لا حول ولا قوة إلا بالله። ያ ሰው እኮ ለአላህ አላህ ለኔ ምን አደረገልኝ የሚለው ሰው most probably ቤተሰቦች ለኔ ምን አደረጉልኝ ወላጅና አባቴና እናቴ አይልም። ምክንያቱም አይቶታል፣ በተጨባጩ ዓለም ሲንከባከቡት አይተዋል። ለወላጆቹ የማይለውን ለአላህ ይናገራል። لا إله إلا الله محمد رسول الله። ስለዚህ ومن الناس من يجادل في الله بغير علم ያለ እውቀት ይከራከራሉ። ويتبع كل شيطان مريد በቃ የሚከተሉት ሞገደኛ ሰይጣንንም ሁሉ የሚከተሉ ሰው ነው ይላል። በቃ ሸይጣንን የሚከተል ነው። ስለዚህም ጠርዘኛ ሆኖ አላህን ማምለክ በጣም ከባድ ነው። ልልነት በዲን ልል መሆን ጠርዘኛ መሆን በጣም ከባድ ነው። አንተ ሱቢ ሰላቶችን መስጂድ ሳትሰግድ ስትቀር ለረጅም ሳምንታት፣ አላህ ሁላችንን ይጠብቀን ከዚህ ዙሁር ሰላቶች ሲያመልጡ በጣም ከባድ ነው። እኔ ከጠርዘኝነት የምንወጣበት ከልልነት የምንወጣበት ትልቁ እኛን መጠበቂያ ጋሻችን በቀን አምስት ወቅት የምንሰግዳት ሰላት ናት። እሱ ላይ ቋሚ የሆነ ሰው ብዙ ነገሮች ይስተካከላል። ቁርአን መቅራት ይጀምራል። ኢስላማዊ እውቀቶችን ይፈልጋል። ኢማኑ ይጨምራል። አላህ በኢማን ያበረታዋል። ስለዚህም ከጠርዘኝነት ልንጠነቀቅ ይገባል። ጠርዘኝነት ላይ ያልሆኑ በመካከለኛው መንገድ ላይ ጸንተው የኖሩ አላህን በቀን አምስት ጊዜ በመስጂድ ገብተው ሰላት እየሰገዱ ቁርአናቸውን እየቀሩ ለወላጆቻቸው ጥሩ የሆኑ ወላጆቻቸውን እያከበሩ እየተንከባከቡ ሚስቱን በስርዓት እያስተናገ በስርዓት ከእሷ ጋር ምርጥ ህይወት እየኖረ ልጆቹን እየተንከባከበ ከጎረቤቱ ጋር ሰላማዊ ህይወት የሚኖር ይሄ ሙስሊም ምን ይገጥመዋል? إن الله يدخل الذين آمنوا وعملوا الصالحات جنات تجري من تحتها الأنهار። አላህ ስብሓነሁ ወተዓላ እነዛ ያመኑና አምኖ ደግሞ በእምነታቸው ብቻ አልጸኑም፣ አምኖ መልካም ስራን የሰሩ እምነታቸውን በመልካም የተግባር ፍሬ ያሳዩ እነሱን አላህ ያስገባቸዋል። ምን جنات تجري من تحتها الأنهار ጀነትን ያስገባቸዋል። በተለያዩ አቅጣጫዎች በተለያዩ ስፍራ ላይ የተለያዩ የጅረት የወንዝ ጅረት ፈሳሽ ያለባትን ጀነትን ያስገባቸዋል። إن الله يفعل ما يريد አላህ የሻውን እንዲሁ ይሰራል። اللهم اجعلنا منهم፣ اللهم اجعلنا منهم። አላህ ከጽንፈኝነት ይጠብቀን። አላህ ከጠርዘኝነትም አላህ ያድነን። በመካከለኛ وكذلك جعلناكم أمة وسطا እንደተባለው ሚዛናዊ ትውልዶች የምንሆን አላህ ያድርገን። አላህ ስብሓነሁ ወተዓላ إن الله يدخل الذين آمنوا وعملوا الصالحات جنات تجري من تحتها الأنهار إن الله يفعل ما يريد የሚለው ቃል በተጨባጭ ለእኛ በየውመል ቂያማ የሚሰራ አላህ ጀነትን ግቡ አላህ የሻውን ሰርቷል ከምንባለው እኛም ደግሞ አልሐምዱሊላህ ረቢል ዓለሚን ከምንል ባሮች ሁላችንንም አላህ ያደርገን። በሚቀጥለው ፕሮግራማችን እስከምንገናኝ ድረስ አሰላሙ አለይኩም ወረሕመቱላሂ ተዓላ ወበረካቱ። ባረከላሁ ሊ ወለኩም ፊል ቁርአኒል ሐኪም ወነፈዐኒ ወኢያኩም ቢአያቲ ወዚክሪል ሐኪም። ሱብሓነ ረቢከ ረቢል ዒዘቲ ዐማ የሲፉን ወሰላሙን ዐለል ሙርሰሊን ወልሐምዱሊላሂ ረቢል ዓለሚን።
አድማጮች፣ ከኢትዮ ቢላል ቲዩብ broadcast list ወይም የውስጥ መስመር ዳዕዋ ሲተላለፍላችሁ የነበረው የዛሬው ፕሮግራማችን የእስካሁኑን ይመስል ነበር። በነገው ፕሮግራም እስከምንገናኝ ወሰላሙ አለይኩም ወረህመቱላሂ ወበረካቱ።